ጓደኞቼ፣ እንደምን አላችሁልኝ? በያላችሁበት ሰላም ትሆኑ ዘንድ ሁሌም እመኝላችኋለሁ። ሀና ወንድምስሻ ነኝ። ዛሬም እንደተለመደው የተለያዩ ሀሳቦችን ይዤላችሁ መጥቻለሁ። በነገራችን ላይ የእኔን ፕሮግራም የምትከታተሉ ከ140,000 በላይ ጓደኞች አላችሁኝ። ብዙዎቻችሁ የዩቲዩብ አድራሻዬን ማግኘት አልቻላችሁም፣ የጠየቃችሁኝም አላችሁ። ዩቲዩብ አድራሻ አለኝ። ሀና ወንድምስሻ ወይም ሀና ኢትዮጵያ ብላችሁ ብትገቡ ታገኙኛላችሁ። እዛ ላይ ቀሪ ስራዎቼንም መከታተል ትችላላችሁ ማለት ነው። ለዛሬ ይሄን መጽሐፍ ኢትዮጵያ ውስጥ ገዝተው ያነበቡ ልጆች ሁለት ግጥሞችን ከዚህ ላይ እንዳነብላቸው በጠየቁኝ መሰረት እኔም ላቀርብላቸው ይዤ መጥቻለሁ ማለት ነው። ብዙ ልጆች የስነ ጽሁፍ ችሎታ እንዳላችሁ አውቃለሁ። የስነ ጽሁፍ ወይም የግጥም ስራዎቻችሁን ብትልኩልኝ አልፎ አልፎ እኔም እንደዚህ እያቀረብኩ ወደ እናንተና ወደ ተመልካቾቼ አቀርባቸዋለሁ ማለት ነው። ቀጣይ ወደ ተመረጠው ግጥም እንሄዳለን። ጋበዝኳችሁ። ያሳፍራል እንዴ? ምን ያሳፍርሃል? ምን ያሳፍርሻል? የገጠር ልጅ ሲባል ያስደነግጥሃል። እትብትህ ተቀብሮ፣ እትብትሽ ተቀብሮ ያደግህበት ሀገር ያኮራሃል እንጂ እንዴት ያሳፍራል ለሰው ስትናገር። ሊያውም የክፍለ ሀገር የዚያ የደግ ሰው እንግዳ ተቀባይ የገበሬ ልጅ ነው ትባላለህ እንጂ ትባያለሽ እንጂ መደንገጥ ምንድን ነው? እንዴት ትረሳለህ ያን ሁሉ ትዝታ ከሀገር ስትርቅ ተለሳ ውለታ? አቤት የእኛ ነገር ከሀገር ሲራቅማ የምን ክፍለ ሀገር የምን የገጠር ልጅ ከሸገር ላይ ብቻ ሲሉ ነው የምሰማ። በጣም ይገርመኛል። የክፍለ ሀገር ልጅ ብትሆንም የገጠር ያስደስታል እንጂ በኩራት መናገር። እንዴት ይረሳናል ያደግንበት ቀዬ ሰፈር መንደራችን፣ የልጅነት ጊዜ ለዚህ ያደረሰን ትምህርት ቤታችን። አረ እንዴት ይካዳል ያ ማንነታችን፣ የደጉ ገበሬ ዘሮች መሆናችን። አልገባህም እንጂ መነሻው ካንተ ነው ዘሩ አበቃቀሉ። ሁሉም ከሸገር ላይ ያለው ሰው በሙሉ ሁሉም እንዳንተው ነው። አያት ቅድመ አያቱ የገበሬ ልጅ ነው፣ የክፍለ ሀገር ሰው ነው የሞላው በቤቱ። እኔን የሚገርመኝ ምናልባት አንድ ዓመት ወይም 2 ዓመት ያሳለፈበትን መጥራት ይቀለዋል ከሸገር ነኝ ማለት። መስክርላት እንጂ ውለታዋን ክፈል፣ ያላደክበትን በውሸት አትምሰል። ጀግና የጀግና ልጅ የዛ የገበሬ መሆንክን አትርሳ፣ ተኮትኩተህ ያደክ ከለምለሙ ፍሬ። እውነት ተደብቆ መቼውንም ላይቀር ስለ ማንነትህ ብታድግም ከገጠር ምንም ሳትሳቀቅ በኩራት ተናገር። ዋናው አንድና አንድ ኢትዮጵያ የምትባል አለች አንድ ሀገር። ስለ ማንነትህ ብታድግም ከገጠር ምንም ሳትሳቀቅ በኩራት ተናገር። ዋናው አንድና አንድ ኢትዮጵያ የምትባል አለች አንድ ሀገር። እንግዲህ አንደኛው ግጥም ይሄን ይመስላል። ቀጣዩ ግጥም ደግሞ አባ ደግ ናቸው። ወይ ጣጣ፣ ወይ ጣጣ ዘንድሮ ግራ የገባቸው ግራ ግራ እንዳሉ ቀኙ ጠፍቶባቸው ፊት ለፊት መራመድ መሄድ ቢያቅታቸው ሳያረጁ አርጅተው ምርኩዝ አማራቸው። አባ ግን ተቆጡ። ምርኩዙን አዩና አይገባም አሉ። እድሜውን ሰሙና ምን ነው በጊዜ አሉ ይህ ሁሉ ፈተና፣ ምርኩዙ ለእኛ ነው በእድሜ ለገፋ ነው ብለው ቢነግሯቸው አባንም ሳይሰሙ ጥለው መሄዳቸው። ታዲያ ምን ያድርጉ? አልሰሟቸውማ የሚሄዱት ግራ። ያስፈልግ የለ እንዴ ፊት ለፊት ካልሄዱ ምርኩዝ የሚመራ? እና ምን ያድርጉ? ይሄዱ እንጂ ጥለው፣ ዘመኑ ግራ ነው ጆሮ ዳባ ብለው። አባም ተናገሩ ገና በልጅነት ምርኩዝ አማራችሁ፣ እኛ እየጸለይን እድሜ እንዲሰጣችሁ። አባ ደግ ናቸው፣ ክፋትን አያውቁ፣ ሚስጥሩ አልገባቸው፣ ሲራመዱ በቀኝ ግራን የማያውቁ። እኛ ደግ አባቴ ከገዳም ውሏቸው የሀገራቸው ሰላም፣ የሀገራቸው ሰላም፣ የሕዝባቸው ፍቅር የሚናፍቃቸው፣ እህል የማያውቁት ጸሎት ነው ምግባቸው። አባ ደግ ናቸው፣ ክፋትን አያውቁ፣ ሚስጥሩ አልገባቸው፣ ሲራመዱ በቀኝ ግራን የማያውቁ። እኛ ደግ አባቴ ከገዳም ውሏቸው የሀገራቸው ሰላም፣ የሕዝባቸው ፍቅር የሚናፍቃቸው፣ እህል የማያውቁት ጸሎት ነው ምግባቸው። አባስ ደግ ናቸው። እንዲያው በዚህ ሰዓት ሰውን ያዩት ለታ አባ እጅግ አዘኑ፣ ህልማቸው ተፈታ። አሉ ለፈጣሪ እንዲህም ነገሩት፣ ስማኝ አምላኬ ሆይ እምባዬን እያሉት፣ የልጆቼን ነገር አደራ ስል ኖሬ ዛሬ ግን ደረሰ ትንቢትህ ከበሬ። አሁንም አደራ፣ አሁንም አደራ እንዳይበተኑ ልጆችህ ከማሳ፣ ከበረቱ ይግቡ ፍርድህንም አንሳ ብለው እንባቸውን ወደ ላይ ረጩ፣ ሁሌም የሚፈሩት እንዳይደርቅ ምንጩ። ታዲያ ጸሎታቸው እንባቸውን አይተን እርስ በርስ መዋደድ እኛ እንዴት አቃተን? ያሉት እንዳይመጣ የትንቢቱ ጊዜ በዘር ተነካክሰን ባክነን እንዳንቀር በመጥፎ ኑዛዜ፣ ይዞ ከማይለቀን ከያዘን አባዜ ከአምላክ ብንታረቅ ይሻለናል ዛሬ፣ አፍርቶ እንድናየው የነገውን ፍሬ። ያሉት እንዳይመጣ የትንቢቱ ጊዜ በዘር ተነካክሰን ባክነን እንዳንቀር በመጥፎ ኑዛዜ፣ ይዞ ከማይለቀን ከያዘን አባዜ ከአምላክ ብንታረቅ ይሻለናል ዛሬ፣ አፍርቶ እንድናየው የነገውን ፍሬ፣ አፍርቶ እንድናየው የነገውን ፍሬ። ጓደኞቼ፣ ይሄ ግጥም ካሉኝ ግጥሞች መካከል እጅግ በጣም የምወደው ግጥም ነው። ይሄም ስለተመረጠ እንግዲህ ደስ ብሎኛል። ሌሎች ዝግጅቶችን ይዤ በሌላ ጊዜ እንገናኛለን ማለት ነው። ሁላችሁም በያላችሁበት ሰላም ትሆኑልኝ ዘንድ ሁሌም እመኛለሁ። ኢትዮጵያ ሀገራችንንና ወገኖቻችንን እግዚአብሔር ከክፉ ነገር ሁሉ ይጠብቅልን። አሜን። ሀና ወንድምስሻ ነኝ።